ሰላም ሰላም ውድ የኩራዝ አካዳሚ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዩቲዩብ ቻናላችን subscribe፣ like፣ share እያደረጋችሁ ለሁሉም እንዲደርስ አድርጉልን። እንዲሰራላችሁ የምትፈልጉት ካለ ደግሞ በ comment አሳውቁን፣ እንሰራላችኋለን። የምንሰራቸው ቪዲዮዎችን በቶሎ እንዲደርሷችሁ የደወል ምልክቷን መንካታችሁን አትርሱ። በዚህ ዩቲዩብ ቻናል የምናስተምራቸው ትምህርቶች አማርኛ፣ ትግርኛ፣ ኦሮምኛ፣ እንግሊዝኛ፣ ሂሳብ እንዲሁም የግዕዝ ትምህርት እናስተምራለን። መማር የምትፈልጉ ካላችሁ እዚህ በምናስቀምጠው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ እኛን ማግኘት ማናገር ትችላላችሁ።
ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ከባለፈው የቀጠለውን የአማርኛ ፊደላት መጽሐፍ እንቀጥላለን። ዛሬ የምናየው ከሰ ጀምር ነው። ባለፈው ሰ ንጉስ አይተን ነበረ። አሁን ደግሞ እሳቱ ሰ የሚባለው እናያለን ማለት ነው። እሳቱ ሰ የሚባለው እንዴት ይጻፋል? አንድ ሁለት ቋሚ መስመር አድርገን ከላይ ላይ መግደል መስመር፣ ከዛም በኋላ እዚህ ደግሞ አንድ ቋሚ መስመር እናደርጋለን ትንሽ ማለት ነው። ሱ ሲሆን እቺ ራሷን እንጽፋታለን። ሱ። ሲ ሲሆን እሷ ራሷ ጽፈን እግሯ ላይ ነው ጭረት የምናደርግባት። ሲ። ሳ ሲሆን የመጀመሪያው ቋሚ መስመሩ ያጥራል ማለት ነው። ሳ። ሴ ሲሆን ሰ ራሱን ጽፈን ቀለበት ማድረግ ነው። ምኑ ላይ? ሁለተኛው እዚህ ላይ ማለት ነው። ስ ሲሆን እችኛይቱ አንድ አይነት ናቸው። እቺ ከላይ ያለችው ጨረት ግን ጎንበስ ያለ። ሶ ሲሆን የሳ ግልባጩ ነው። እንዴት? በኋላ ያለውን ቋሚ መስመር ያጥራል ማለት ነው። ሶ። ከዛ ሸ ነው። ሸ ደግሞ ሰ እንጽፍና ከላይ ላይ አግድም መስመር ነው። ሹ። ሱ እንጽፍና ራሱ ሱ እንጽፍና ሱ እንጽፍና እች ማድረግ ነው። በዚች ነው የምንለያቸው። ሺም እንደዛው ልክ ነው። ሶስተኛ ማለት ነው። ሸ ላይ መጠንቀቅ ያለብን ሺ ሺ ስንል ሁለተኛና ሶስተኛና ስድስተኛ አንድ አይነት ናቸው። ሻ ከሆነ ሳ እንጽፋለን። ከዛ ሸ ማድረግ። ሼ ከሆነ ሼ ደግሞ እዚህ ጋር መጠንቀቅ አለብን። አምስተኛና አንደኛ ድምጻቸው አንድ አይነት። ሼ። ሺ ከሆነ ስ እንጽፍና ስ ማድረግ። ሶ እንጽፍና ሾ ከሆነ እቺ ማድረግ። ከዚህ ቀጥሎ ቀ ነው። ቀ ቀ ደግሞ አንድ ቋሚ መስመር እናደርግና ግማሽ ግማሽ ዜሮ በዚህኛው ግማሽ በዚህኛው ግማሽ። ቁ ከሆነ እቺ ራሷ ቀ እንጽፍና እዚች ጋር እቺ መስመር ማለት ነው። ቂ ከሆነ አለች እቺ ራሷ። ቃ ከሆነ እችኛይቱ ፊቷ ታዞራለች ማለት ነው። ቄ ከሆነ እሷ ራሷ አለች እቺ ቀለበት አላት። ቅ ከሆነ እችኛይቱ ቅ። ቆ ከሆነ እችኛይቱ ትሆናለች ማለት ነው። ከዚህ በኋላ በ ነው። በ ደግሞ የሰ እዚች ጋር ያለችው ማስለቀቅ ብቻ እቺ ብቻ ማለት ነው። በ። ቡ ከሆነ እችኛይቱን ማስለቀቅ ማስቀረት ከላይ ያለችው ትንሿ ቋሚ መስመር ማለት ነው። ቢ ከሆነ ከሲ ያለችው እችኛይቱ ማስለቀቅ። ባ ከሆነ እግሩን ማሳጠር እቺ ብቻ ማለት ነው። እችኛይቱ ማስለቀቅ። ቤ ከሆነ እቺ ማድረግ። ብ ከሆነ እችኛይቱ ትለያለች እዚች። ቦ ከሆነ ያው ሶ የነበረችው እችኛይቱ ማስለቀቅ። ከዛም በኋላ ቨ ነው። ቨ ደግሞ በእንጽፍና እዚች ጋር ማድረግ ማለት ነው። ቩ ደግሞ እዚህ ጋር እንጽፍና ቡ እንጽፍና እዚህ ጋር ቪ ደግሞ እንጽፍና እዚህ ጋር ማድረግ። ቫ ደግሞ እንጽፍና እዚህ ጋር ማድረግ። ቬ ደግሞ እንጽፍና ቤ እንጽፍና እዚህ ጋር ማድረግ። ቭ ከሆነ ደግሞ እናደርግና ቮ ከሆነ ደግሞ እናደርግና። እሺ፣ ቀጥሎ የምናገኘው ተ ነው። ተ ቀላል ነው። የመደመር ምልክት ማድረግ ተ፣ ከዛ ቱ ተጽፈን ቲ ከሆነ ተ እንጽፍና ከታችኛው ላይ እች ማድረግ። ታ ከሆነ እቺ እንጽፍና እንዲች ማድረግ ግልባጭ ቃል ነች አይደለ? እች ጋር ማስለቀቅ ማለት። ቴ ከሆነ ተጽፈን ከታች ቀለበት ማድረግ። ት ከሆነ እዚህ ጋር ቅ አያችኋት እችኛይቱ ማለት ነው። ቶ ከሆነ እቺ ማለት ነው። እችኛይቱ መተው። ከዛም የሚቀጥለው ቸ ነው። ቸ ከተ በላይ እችኛይቱ መጨመር ነው። ቹም እንደዛ ልክ ነው። በቃ ቺ ሶስተኛ እንደች፣ ቻ አራተኛ እሷ ራሷ እዚህ ታ ሆኖ ከላይ ላይ መጨመር። ቼ አምስተኛ ቴ ሆኖ ከላይ ላይ መጨመር። ቺ ስድስተኛ እቺ ከላይ ላይ መጨመር። ቾ ከሆነም ቶ ጽፈን ከላይ ላይ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሸ፣ ሹ፣ ሺ ሶስተኛ፣ ሻ፣ ሼ፣ ሼ ስንል ይሄ ደግሞ አምስተኛ ነው። ሺ ስድስተኛ ነው። ሾ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ለዛሬ የነበረን ትምህርት ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛልኝ።